10ኛ ክፍል የጨረሰ ማለት ነው። ያው 10ኛ ክፍል የጨረሰ ሰው DV መሙላት ይችላል። ግን ያ ምን መሆን መቻል አለበት? ከዚህ በፊት ከ5 ዓመት በፊት 2 ዓመት በ US standard የ US standard ያስቀምጣቸው የስራ ዘርፎች አሉ። ሰላም ብያለው የኑር IT Solution YouTube channel ቤተሰቦች፣ ኑሬ ነኝ። በዛሬው tutorial ስለ DV 2026 ፕሮግራም ፎርም እንዴት ይሞላል የሚለውን የምንመለከት ይሆናል። ያው እንደምታውቁት DV 2026 ፕሮግራም ከ October 2 እስከ November 5 ድረስ እንደሚቆይ US government website ላይ ተጠቅሷል ማለት ነው። ያ ማለት በእኛ ከመስከረም 22 እስከ ጥቅምት 26 ድረስ ባሉት ጊዜያት ፎርሙን መሙላት እንችላለን ማለት ነው። ስለዚህ እኔ ለእናንተ ያው እንድትሞሉ መመክራችሁ ምንድነው፣ ያው deadline ኑ ሳይደርስ ቀደም ብላችሁ ፎርሙ እንድትሞሉ ያው ይመከራል ወይም ማለት የተሻለ ነው ይባላል። ስለዚህ ያው DV ያው እድል ነው፣ ግን መጨረሻ አካባቢ system ምናምን በጣም busy ስለሚሆን ቀደም ብላችሁ ፎርሙን ብትሞሉና apply ብታደረጉ more የተሻለ ነው የሚል ሀሳብ አለኝ ማለት ነው። ስለዚህ አሁን ምን እናደርጋለን፣ እንዴት ተደርጎ ፎርሙ ኦንላይን ይሞላል የሚለውን እናያለን። ያው ይህንን ፎርም በስልካችሁ ሊሆን ይችላል ወይም ደግሞ በ PC ያችሁ ሊሆን ይችላል። በቀላሉ እንዴት ይሞላል የሚለውን ከኔ ጋር አብረን የምንመለከት ይሆናል። ስለዚህ ምን እናደርጋለን? ቀጥታ PC ላይ ያላችሁ ኮምፒውተራችሁ ላይ የሆነ browser ትከፍታላችሁ። Browser ከከፈታችሁ በኋላ ያው ምን ታደርጋላችሁ? እዚህ ጋር DV 2026 ብላችሁ ትጽፋላችሁ። ከዛ በኋላ ያው enter ወይም search ትሉታላችሁ ማለት search ስትሉት ቀጥታ ወደ US government ትክክለኛ website ኣቸው ጋር ይወስዳችኋል። dvprogram.state.gov የሚል ይሄ official የ US government DV የሚሞላበት site ነው። ስለዚህ ይችኛዋን click ካደረጋችሁ በኋላ ወደ ቀጣዩ ድረገጽ ይመራችኋል ማለት ነው። ያው እዚህ ጋር እንደምታዩት ወደ ቀጣዩ ገጽ ይመራችኋል። DV የምትሞሉበት ይኸው እዚህ ጋር እንደምታዩት begin entry ይላል። ወደዚህ ይመራችኋል ማለት ነው። ልክ እዚህ ጋር እኔ ኮምፒውተር ላይ እንደማሳያችሁ በስልካችሁ ልክ እንደዚህ እንዲመጣላችሁ ከፈለጋችሁ ምንድን ነው የምታደርጉት? ስልካችሁን ትከፍቱታላችሁ። ስልካችሁን ከከፈታችሁት በኋላ እዚህ ጋር ስልካችሁ ላይ ያው የሁላችንም ስልክ ላይ app አለ፣ Google Chrome የሚል app አለ። እሱን ትከፍቱታላችሁ ስልካችሁ ላይ። ልክ እንደዚህ ከከፈታችሁ በኋላ ከላይ ሶስት dot አለ ስልካችሁ ላይ፣ የሁላችንም ስልክ ላይ ከላይ እዚህ ጋር እንደምታዩት ሶስት dot ኦች አሉ። እዚቺ dot ላይ click አድርጋችሁ ትገባላችሁ ማለት። እዚቺ dot ላይ ከገባችሁ በኋላ እዚህ ጋር እንደምታዩት በታች በኩል ስልካችሁ ላይ desktop site የሚላል እሷን desktop site የምትለዋን አንድ ጊዜ box ኧ ላይ tick ታረጉታላችሁ። ያ ማለት right ታረጉበታላችሁ። ልክ እዚህ ጋር እንደምታዩት right ታረጉበታላችሁ። ከዛ በኋላ እሱን right ካረጋችሁበት በኋላ ቀጥታ እዚህ ጋር እንደምታዩት ስልካችሁ ወደ ምን ተቀየረ ማለት ነው? ወደ ኮምፒውተር፣ እንደ ኮምፒውተር ሆነላችሁ ማለት ነው። ስለዚህ ልክ እኔ ኮምፒውተር ላይ ማሳያችሁ ራሱን እዚህ ስልካችሁ ላይ ታገኙታላችሁ ማለት ነው። ስለዚህ በስልካችሁ apply ማድረግ ቀላል ነው። የምታደርጉት ምንድነው? ስልካችሁን መጀመሪያ ወደ ኮምፒውተር እንዲቀየር ማድረግ ማለት ነው። ያ ማለት desktop site የምትለዋን tick ታደርጓታላችሁ። ከዛ በኋላ እኔ ኮምፒውተር ላይ ማሳያችሁ አንድ አይነት ይሆናል። በዛ መሰረት ትሞላላችሁ ማለት ነው። እሺ የ YouTube channel ቤተሰቦች፣ ስለዚህ ምን እናደርጋለን? እችኛዋ browser ኣችሁ ላይ ከገባችሁ በኋላ ያው dvprogram.state website ላይ ከገባችሁ በኋላ ወደዚህኛው ገጽ ይወስዳችኋል። ከዛ በኋላ የምትሉት begin entry ትሉታላችሁ። Begin entry ካላችሁት በኋላ ወደ ቀጣዩ ፎርም ወደ የምትሞሉበት ገጽ ከመውሰዱ በፊት እዚህ ጋር እንደ ጥያቄ የሚጠይቃችሁ ነገር አለ። ያው እዚህ ጋር display የሚያደርግላችሁ authentication code ነው። እሱን እዚህ ጋር ትሞሉለታላችሁ። ያው እኔ ጋር ለምሳሌ አሁን እዚህ ጋር እንደምታዩት capital HSPC አምጥቶልኛል። ይሄ እናንተ ጋር እንደዚህ ላያመጣ ይችላል፣ ቁጥርም ሊያመጣላችሁ ይችላል። እዚህ ጋር ያመጣላችሁን ነገር እዚህ ጋር ትሞሉለትና submit ትሉታላችሁ። እዚህ ጋር ያመጣላችሁ ነገር ውስብስብ ከሆነ refresh ታደርጉታላችሁ። Refresh ስታደርጉት ሌላ አይነት ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ያለው ከሞላችሁ በኋላ ቀጥታ submit ነው የምትሉት። Submit ካላችሁት በኋላ ቀጥታ ወደ ፎርሙ ወደ ምትሞሉበት ገጽ ይወስዳችኋል። ስለዚህ አሁን እዚህ ላይ እኛ ፎርሙን እንሞላለን። እኔ ፎርሙ የምሞላላት ልጅ መዲና ከድር ሙሉጌታ ትባላለች። ይህንን DV ፕሮግራም እንድሞላላት የእሷን እዚህ ጋር እየሞላን እናያለን። ስለዚህ የመጀመሪያው ምንድን ነው? የአያት ስም ነው። Last name ማለት የአያት ስም ነው። ስለዚህ የልጅቷ ስም መዲና ከድር ሙሉጌታ ነው። ስለዚህ እዚህ ጋር ሙሉጌታ ብዬ እጽፋለሁ ማለት ነው። ከዛ በኋላ ሙሉጌታ ብዬ ከጻፍኩ በኋላ የእሷን ስም እጽፋለሁ። ስሟ መዲና ነው። ስለዚህ መዲና ብዬ እጽፋለሁ።
ከዛ በኋላ ደግሞ የአያቷን የአባቷን ስም እጽፋለሁ። ስለዚህ የምትጽፉት የመጀመሪያው ላይ የአያታችሁ ስም ነው። ቀጥሎ first name የሚለው ጋር የእናንተ ስም፣ middle name የሚለው ጋር ደግሞ የአባታችሁ ስም ትጽፋላችሁ። እዚህ ጋር ስትጽፉ በካፒታል ነው። ፓስፖርት ያላችሁ ፓስፖርታችሁ ላይ ያለውን ራሱን ነው መጻፍ ያለባችሁ። ፓስፖርት የሌላችሁ ደግሞ ያው ፓስፖርት ስታወጡ እዚህ ላይ በሞላችሁት ፎርም መሰረት ነው። ፓስፖርታችሁን ስታወጡ እዚህ ጋር DV በሞላችሁበት ፎርም መሰረት በዛ አይነት መሰረት ነው ማውጣት ያለባችሁ ማለት ነው። ፓስፖርት ባይኖራችሁም ያው ችግር የለውም፣ mandatory አይደለም። ግን ያው ቀጣይ ላይ ፓስፖርት ስለሚያስፈልጋችሁ ፓስፖርት ስታወጡ እዚህ ላይ DV ፕሮግራም በሞላችሁት ቅጽ መሰረት ነው ፓስፖርታችሁ የምታወጡት ማለት ነው። ምክንያቱም በኋላ reject እንዳያረጉባችሁ። ከዛ በኋላ ያው እዚህ ጋር female የሚለው ላይ tick አደርገዋለሁ። ወንድ ከሆነ male የሚለው ላይ tick ታደርጉታላችሁ። እኔ የምሞላው ሴት ነው። ስለዚህ female የሚለው ላይ tick አደርጋለሁ። በሁለተኛ በሶስተኛና ደግሞ ያለው ምንድነው? የተወለደችበት ቀን ነው። ልጅቷ የተወለደችው ቀን 28ኛ ወር በ1984 ነው በኢትዮጵያ አቆጣጠር ማለት ነው። ስለዚህ እዚህ ጋር እናንተ የተወለዳችሁበትን ቀን ስትሞሉ በ Ethiopian አቆጣጠር በ Gregorian ወይም ደግሞ በውጮች ስለሆነ ፎርሙ የሚሞላው የተወለዳችሁበትን ቀን ወደ ምን መቀየር አለባችሁ? ወደ ውጮች መቀየር አለባችሁ። ስለዚህ አሁን እሷ የተወለደችበትን ቀን ወደ ውጮች እንቀይረዋለን። ያ ወደ ውጮችም ለመቀየር የተለያዩ መቀየሪያ መንገዶች አሉ። ምን ማድረግ ትችላላችሁ? እዚህ ጋር search ላይ እንደዚህ ብላችሁ መጻፍ ትችላላችሁ። Ethiopian calendar EC to GC ብላችሁ ጽፋላችሁ ማለት ነው። ስለዚህ search bar ኣችሁ ላይ Ethiopian calendar to Gregorian calendar ማለት ነው። ስለዚህ ከ EC to GC ብላችሁ ጽፋላችሁ። GC ብላችሁ ልክ እንዲህ ጽፋላችሁ። እንዲህ ስትጽፉለት ከታች EC to GC converter የሚል ያመጣላችኋል። እሱን click አድርጋችሁ ትከፍቱታላችሁ። የዚህኛውም መቀየራ የዚህ የቀን መቀየራ link ኡን እና የ DV ፕሮግራም ደግሞ ትሞሉበት link ኡን ከታች description ላይ ያስቀምጥላችኋለሁ። Click አድርጋችሁ ቀጥታ ወደ website ኡ ይመራችኋል። ስለዚህ Meta Apps ይባላል። እዚህኛው ላይ click አድርገን እንገባለን ማለት ነው። Meta Apps የሚለው ላይ click አድርገን ከገባን በኋላ እዚህ ጋር እንደምታዩት ከኢትዮጵያ ወደ Gregorian፣ ከ Gregorian ደግሞ ወደ Ethiopian ይቀይርልናል ማለት ነው። ስለዚህ አሁን እኛ መቀየር የምንፈልገው ከኢትዮጵያ ወደ Gregorian ነው። ስለዚህ እሱን እንቀይራለን። ልጅቷ የተወለደችበት ወሩ ምንድነው? ስምንተኛ ወር ነው። ስምንተኛ ወር ማለት ያው እዚህ ጋር ሚያዝያ ማለት ነው። እዚህ ሚያዝያ ስምንተኛ ወር ቀን ደግሞ 20 ነው። 20 ሰጠዋለሁ። የተወለደችበት ዓመተ ምህረት ደግሞ በ1984 ነው። ስለዚህ እዚህ ጋር መጣና 1984 የሚለውን ሰጠዋለሁ። ከዛ በኋላ convert ነው የሚለው። በቃ convert ካልኩት በኋላ እዚህ ጋር እንደምታዩት አፕሪል 28 ቀን 28 አፕሪል በ1992 ብሎ አመጣልኝ ማለት ነው። ስለዚህ እዚህ ጋር ያመጣልኝን ቀጥታ እዛ ጋር ፎርሙላ ሄጄ እሞላለሁ። ያው አፕሪል ማለት ከ January ጀምሮ ያለውን ትቆጥራላችሁ። January፣ February፣ March፣ April። April ማለት አራተኛው ወሩ ማለት። ስለዚህ እዚህ ጋር ፎርሙ ጋር እንመጣና month የሚለው ጋር 04 ብለን እንጽፋለን። ቀኑ ደግሞ እዚህ ላይ እንዳለው ቀን 28 ነው የሚለው። ስለዚህ ቀን 28 ብዬ ጽፋለሁ። የተወለደችበት ደግሞ በውጪዎች በ1992 ነው። ስለዚህ እዚህ ጋር ታመጡና በ1992 ብላችሁ ትጽፋላችሁ ማለት ነው። ስለዚህ በትክክል አራተኛ ወር ቀን 28 በ1992 እናንተም ትቀይሩና ልክ እንደዚህ ትሞሉታላችሁ። ከዛ በኋላ the city where you were born ነው፣ የት ነው የተወለደችው ነው። እናንተ የተወለዳችሁበትን ጽፋላችሁ። ስለዚህ ልጅቷ የተወለደችው አዲስ አበባ ነው። ስለዚህ እዚህ ጋር አዲስ አበባ ብዬ ጽፋለሁ። ምናልባት ያው የተወለዳችሁበትን ቦታ ምናልባት ማያውቀው ሰው ካለ እዚህ ጋር እንደዚህ tick ማድረግ ይቻላል ማለት the birth city unknown ማለት ትችላላችሁ ከፈለጋችሁ። ካልሆነም ደግሞ የተወለዳችሁበትን ከተማ እዚህ ጋር መጻፍ ትችላላችሁ። ስለዚህ አራተኛው ይሄ ነው። አምስተኛው ደግሞ የተወለዳችሁበት ሀገር ነው። ስለዚህ ልጅቷ የተወለደችው ኢትዮጵያ ስለሆነ እዚህ ጋር ኢትዮጵያ ብዬ ጽፋለሁ። ስለዚህ ኢትዮጵያን ብላችሁ ታስገባላችሁ። ስድስተኛው ደግሞ ምንም እንትን የምትሉት ነገር yes ነው የምትሉት። ያው ኢትዮጵያ በዚህ DV ፕሮግራም select ስለሆነች ፕሮግራም ከሚሞሉ ሀገሮች መካከል ስለሆንን yes ትሉታላችሁ። ምናልባት ትኖሩት ሌላ ሀገር ከሆነ ያ ሀገር ደግሞ በ DV ፕሮግራም select ያልተደረገ ሀገር ከሆነ no ብላችሁ ሀገሩን ትጽፋላችሁ ማለት ነው። ግን ያው እናንተ ሀገራችሁ ሌላ ሀገር ከሆነ ማለት ነው። ስለዚህ አሁን እዚህ ጋር ምንም ትነኩት ነገር የለም። ያው ኢትዮጵያዊ ነች እሷ yes፣ እናንተም ኢትዮጵያዊ yes ትሉታላችሁ ማለት ነው። ስለዚህ እዚህ ጋር yes እንለዋለን። Already select ሆነዋል። ከዛ በኋላ ፎቶ ነው። ያው ስለ ፎቶ ከዚህ በፊት የሰራሁት አንድ ቪዲዮ አለ። የቪዲዮውን link description ላይ አስቀምጥላችኋለሁ። ፎቶዋችሁን እንዴት አድርጋችሁ ማድረግ እንዳለባችሁ ያንን ቪዲዮ ተመልከቱት። ያው ፎቶ በእኔም Recommend ማድረጋችሁ ምንድነው፣ ፎቶዋችሁን ፎቶ ቤት ሄዳችሁ እንድትነሱ ነው፣ በካሜራ ማለት ነው። ያው በስልክ ምናምን ከምትነሱ ፎቶ ቤት በካሜራ ተነስታችሁ ያንን ፎቶዋችሁ በ flash ወይም ደግሞ በቴሌግራም እንዲልኩላችሁ አድርጋችሁ ራሳችሁ ቁጭ ብላችሁ በስልካችሁ መሙላት ትችላላችሁ። ያው ፎቶውን እንዴት ማስተካከል አለባችሁ የሚለውን የሰራሁት ቪዲዮ አለ። ያንን ቪዲዮ description ላይ አስቀምጥላችኋለሁ። እሱም ፎቶ መመልከት ትችላላችሁ። የፎቶው size ምን ያክል መሆን አለበት፣ ስንት pixel በስንት መሆን አለበት የሚለውን ያንን ቪዲዮ ብታዩት በቂ የሆነ information ታገኛላችሁ። ስለዚህ ፎቶዋችሁ በጣም ትኩረት ማድረግ አለባችሁ፣ ካልሆነ reject ያደርጓችኋል። ያው DV ፕሮግራም በዋናነት ፎቶ ነው። ፎቶዋችሁን በትክክል ማስተካከል መቻል አለባችሁ። ለዛ አንድ website አለ፣ እዛ ላይ የሰራሁት ቪዲዮ አለ። ያንን ቪዲዮ ተመልከቱት። የሆነች website አለች፣ እዛ ላይ አስገብታችሁ ፎቶዋችሁ size ኡን ምን ያክል pixel በምን ያክል pixel መሆን አለበት የሚለውን ሙሉ አስተካክሎ ይሰጣችኋል። ስለዚህ በዛ መሰረት ፎቶዋችሁን ካስተካከላችሁ በኋላ እዚህ ጋር choose new photo የሚለው ላይ click አድርጋችሁ ፎቶዋችሁን apply ታደርጋላችሁ። ስለዚህ እኔ የልጅቷን ፎቶ እዚህ ጋር choose አድርጌ load አደርጋለሁ ማለት ነው። እሺ፣ ያው የእሷን ፎቶ እዚህ ጋር እንደምታዩት እንትን አድርጌያለሁ፣ load አድርጌያለሁ። ስለዚህ እናንተም ፎቶዋችሁን choose new photo የሚለው ላይ ገብታችሁ ፎቶዋችሁን ካለበት ቦታ ሄዳችሁ እዚህ ላይ ታስገቡታላችሁ ማለት ነው። ፎቶዋችሁ ላይ double click ስታደርጉ ቀጥታ automatically ፎቶዋችሁ እዚህ ጋር ይገባል ማለት። ከዛኛ ላይ mailing address ነው። እሱ ላይ የመጀመሪያ A ላይ ያለው in care of የሚለው ነው። Optional ይላል። ስለዚህ ግዴታ አይደለም። A ላይ ያለውን መዝለል እንችላለን። ሁለተኛው B ላይ ያለችዋ ማለት ነው። B ላይ ያለው address line 1 የሚለው ላይ የምንኖርበት አካባቢ ነው ምንሞላው። የምንኖርበት አካባቢ ስሙና ወረዳውን መሙላት እንችላለን። ለምሳሌ አሁን ቦሌ አካባቢ የሚኖር ሰው ካለ ቦሌ ብሎ comma አድርጎ ወረዳ 10 ከሆነ 10፣ 08 ከሆነ 08 ማለት ይችላል። ፒያሳ የሚኖር ሰው ካለ ፒያሳ ብሎ comma አድርጎ ያ የሚኖርበት አካባቢ ወረዳ መጥቀስ ይችላል ማለት ነው። ለምሳሌ አሁን እኔ ፎርም የምሞላላት ልጅ የምትኖረው 18 ነው። ስለዚህ 18 comma ወረዳ 4 ነው። ስለዚህ እየኖረች ያለችው 18 ማዞሪያ ስለሆነ 18 ማዞሪያ comma ወረዳ 4 ብዬ እጽፋለሁ ማለት ነው። C ላይ ያለው line 2 የሚለው እሱም optional ነው። ስለዚህ እሱን መዝለል ትችላላችሁ። ቀጥሎ ያለው ደግሞ city ወይም ደግሞ town ነው። ስለዚህ የምትኖረው አዲስ አበባ ነው። ስለዚህ አዲስ አበባ ብዬ እዚህ ጋር ጽፋለሁ ማለት ነው። ከዛ በኋላ ያው district ነው። District, country or የሚለው ነው። ቅድም እዚህ ጋር 18 ማዞሪያ ወረዳ 4 ብያለሁ። ስለዚህ እችኛዋ 18 ማዞሪያ የምትለዋን እዚህ ጋር ደግማታለሁ ማለት ነው። ስለዚህ 18 ማዞሪያ አደርገዋለሁ። ለምሳሌ አሁን እናንተ ከላይ ቦሌ ወረዳ 4 ካላችሁ እዚህ ጋር ቦሌ ትሉታላችሁ። ፒያሳ ወረዳ 4 ካላችሁ እዚህ ጋር ፒያሳ። Postal code ያው አዲስ አበባ postal code 1000 ነው። ስለዚህ 1000 ብላችሁ ትጽፋላችሁ። ምናልባት ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች ከክፍለ ሀገር ምናምን ከሆናችሁ ያላችሁበት አካባቢ postal code ከሌለው እዚህኛዋ እችኛዋን ማድረግ ትችላላችሁ። Non postal code የሚለውን tick ማድረግ ትችላላችሁ። ካልሆነ ደግሞ አካባቢያችሁ ላይ ያለውን postal code ታስገባላችሁ። አሁን ይህንን ፎርም ሞላላት ልጅ አዲስ አበባ ስለሆነ የምትኖረው postal code አዲስ አበባ 1000 ነው። 1000 ታረጋላችሁ ማለት ነው። ከዛ በመቀጠል country ነው። ያው country ኢትዮጵያ ስለሆነ ያለችው ያው ኢትዮጵያ እለዋለሁ ማለት ነው። ስለዚህ ኢትዮጵያ የሚለውን select አደርጋለሁ። ከዛ በኋላ where you live today፣ አሁን እየኖራችሁበት ያለበት ሀገር select አድርጋችሁ ታስገባላችሁ። አሁን እሷ እየኖረች ያለችው ኢትዮጵያ ነው። ስለዚህ ኢትዮጵያ ብዬ ሰጠዋለሁ። ከዛ በኋላ እዚህ ጋር የምታስገቡት phone number ነው ማለት ነው። ስልካችሁ optional ነው። ያው ማስገባትም አለማስገባትም ትችላላችሁ። ግን ያው ስልካችሁን እዚህ ጋር ታስገባላችሁ። ስለዚህ እኔ የእሷን ስልክ አስገባለሁ ማለት ነው። እሺ፣ ስልኳን አስገብቻለሁ። ያው እናንተም ስልካችሁን እዚህ ጋር ታስገባላችሁ ማለት ነው። 11ኛ ላይ የምናደርገው ምንድን ነው? Email address ነው። ስለዚህ እኔ የምሞላላት ልጅ email address ኧን እዚህ ጋር አስገባለሁ። እዚህ ጋር ደግሞ ራሱን ደግመዋለሁ። እናንተ የራሳችሁ ኢሜል እዚህ ጋር ታስገባላችሁ። ከዛ ትደግሙታላችሁ፣ ራሱን ከታች ትደግሙታላችሁ ማለት ነው። ኢሜል ከሌላችሁ ያው ኢሜል እንዴት create ይደረጋል የሚል ቪዲዮ ሰራላችኋለሁ። እስከዛ ግን እናንተ ብዙ የተሰሩ ቪዲዮዎች አሉ፣ how to create email የሚል፣ እነዛን ቪዲዮዎች ማየት መቻል አለባችሁ። ያው ኢሜል እዚህ ጋር ማስገባት ለምንድን ነው የሚጠቅመው? Select ከሆናችሁ በኋላ አንዳንድ ነገሮች በኢሜል ስለሚላክላችሁ፣ ስለዚህ እዚህ ጋር የራሳችሁ የሆነ ኢሜል ማስገባት መቻል አለባችሁ። የምታስገቡት ኢሜል username እና password ኡ መርሳት የለባችሁ። ምክንያቱም በኢሜል ስለሚላክላችሁ እዛ ላይ login አድርጋችሁ ገብታችሁ የተለያዩ information የምትለዋወጡት ማለት ነው። ስለዚህ ኢሜላችሁን እዚህ ጋር ያስገባችሁት ኢሜል username እና password ኡን መርሳት መቻል የለባችሁም ማለት። ስለዚህ እዚህ ጋር ኢሜሏን አስገብቻለሁ። ስለዚህ መልሼ ከታች ኢሜሏን እደግመዋለሁ ማለት ነው። ያው በነገራችን ላይ ኢሜላችሁ በካፒታልም በ small ም ቢሆን ኢሜል ላይ ችግር የለውም። ያው ብዙ ጊዜ ችግር የሚኖረው password ላይ ነው። Password ግን caps lock ካረጋችሁ small ካረጋችሁ matter አለው። ስለዚህ caps lock የሆነው በ caps lock፣ small የሆነው በ small ነው። ኢሜል ላይ ግን ምንም small ም capital ም ቢሆን ችግር የለውም ስለሚቀበል ማለት። ስለዚህ ኢሜሏን አስገብቻለሁ።
ጨርሻለሁ። ቀጥሎ ወደ 12ኛው እንሄዳለን። 12ኛው ያው የምታደርጉት ምንድን ነው? የ education ነው፣ የትምህርት ደረጃችሁ። ለምሳሌ እዚህ ጋር ያሉትን ብናይ የመጀመሪያው primary school only ይላል። ያው primary school only ማለት ለምሳሌ 10ኛ ክፍል ጨርሶ 10ኛ ክፍል የጨረሰ ማለት ነው። ያው 10ኛ ክፍል የጨረሰ ሰው ዲቪ መሙላት ይችላል። ግን ያ ምን መሆን መቻል አለበት? ከዚህ በፊት ከ5 ዓመት በፊት 2 ዓመት በ US standard የ US standard ያስቀምጣቸው የስራ ዘርፎች አሉ። ለምሳሌ እዚህ ጋር occupational keywords አሉ። እዚህ ጋር ለምሳሌ የ US government ያስቀመጣቸው ስራዎች አሉ። ከነዚህ related የሆኑ ስራዎች 2 ዓመት የሰራ ሰው ይችላል። ያ ማለት ለምሳሌ በአሁኑ ሰዓት 10ኛ ክፍል እየተማረ ያለ አንድ ሰው ይህንን ዲቪ ፕሮግራም መሙላት አይችልም። ምክንያቱም primary school only የሚባለው ምንድን ነው? አንድ ሰው 10ኛ ክፍል ጨርሶ ከዛ በኋላ 2 ዓመት የስራ ልምድ ያለው፣ ያ ማለት ከ5 ዓመት በፊት 10ኛ ክፍል ጨርሶ 2 ዓመት በ US standard በሚያሟላ መልኩ 2 ዓመት የስራ ልምድ ማቅረብ የሚችል ሰው ማለት ነው። ስለዚህ በዛ ደረጃ ላይ ያላችሁ ሰዎች እችኛዋን tick ታደርጋላችሁ። ከዛ ቀጥሎ ያለው ደግሞ high school no degree ነው የሚለው። ይሄ ማለት ምን ማለት ነው? ለምሳሌ 11ኛ ክፍል እየተማረ ያለ ሰው ተማሪ ቢሆን፣ በአሁን ሰዓት ለምሳሌ 12ኛ ክፍል ያልጨረሰ 12ኛ ክፍል እየተማረ ያለ ሰው ቢሆን ይሄኛው ይሞላል ማለት ነው። ይሄኛው high school no degree የሚለውን select ያደርጋል። By the way ይሄኛውም ልክ እንደ መጀመሪያው ነው። ከዛሬ ከ5 ዓመት በፊት መሆን መቻል አለበት። ያ ማለት ምን ማለት ነው? 2 ዓመት ከዛሬ ከ5 ዓመት በፊት ሆኖ፣ ለምሳሌ ከዛሬ ከ5 ዓመት በፊት 11ኛ ክፍል ላይ ወይም 12ኛ ክፍል ላይ አቁሞ በ US standard 2 ዓመት የስራ ልምድ ማቅረብ የሚችል ሰው ነው መሆን መቻል ያለበት ማለት ነው። እነዚህ ሁለቱ እንደዛ ነው። ስለዚህ ያንን ፎርም ማሟላት ማትችሉ ከሆነ ይህንን ዲቪ ፕሮግራም መሙላት የለባችሁም ማለት ነው። ስለዚህ ብትሞሉ reject ያደርጓችኋል ማለት። ስለዚህ ያንን የምታሟሉ ከሆነ መሙላት መቻል አለባችሁ። ስለዚህ በዚህ ዙሪያ ያለ ሰው ማድረግ ያለበት ምንድን ነው? በቤተሰብ ስር ሆኖ ነው መሙላት ያለበት፣ ወይ ከእናቱ ወይ ከአባቱ። ያ ማለት እድሜው ከ21 ዓመት በታች መሆን አለበት። ከ21 ዓመት በላይ ከሆነ አይቻልም። ስለዚህ አንድ ልጅ ለምሳሌ እድሜው 18 or 19 ከሆነ እናቱ ሞልታ እንደ ልጅ ልታደርገው ትችላለች፣ ወይም ደግሞ አባቱ ሞልቶ እንደ ልጅ አድርጎ ሞልቶት ከደረሳቸው ሊሄዱ ይችላሉ ማለት ነው። ስለዚህ እነዚህ ሁለቱ በዚህ መልክ ነው። እድሜያችሁ ግን ከ21 ዓመት በላይ ከሆነ የቅድሙ የነገርኳችሁ criteria ማሟላት መቻል አለባችሁ። 2 ዓመት በ US standard የስራ ልምድ ማቅረብ ከቻላችሁ ነው ይህንን ፎርም መሙላት የምትችሉት ማለት ነው። ሶስተኛ ላይ ያለችዋ ምንድነች? High school degree ነው። ያው high school degree ማለት 12ኛ ክፍል ውጤት ይምጣለትም አይምጣለትም 12ኛ ክፍል የጨረሰ ማለት፣ 12ኛ ክፍል ጨርሶ ወደ ዩኒቨርሲቲ enjoy ያደረገ ወይም ደግሞ የ12ኛ ክፍል ውጤት ሳይመጣለት የወደቀ ማለት ነው። ስለዚህ high school degree ማለት 12ኛ ክፍል complete አድርጎ የጨረሰ፣ ፈተና ወስዶ የጨረሰ ሰው ማለት ነው። ስለዚህ ይህንን tick ማድረግ ይችላል። እሱ ያው ምንም የስራ ልምድ ምናምን አይጠየቅም ማለት ነው። ስለዚህ ይሄኛውን tick ማድረግ ይችላል። ቀጥሎ ያለው vocational school ነው። ይሄ vocational school የሚባለው ለምሳሌ እኛ ሀገር ልክ እንደ TVET ማለት ነው። ለምሳሌ TVET ማለት ለምሳሌ እንደ ዊንጌት ስትገቡ ማለት እንደ ተግባረዕድ አይነት እንደዛ ተማሪ ከሆናችሁ፣ እዛ የምትማሩ ከሆነ TVET ልክ ለምሳሌ 10ኛ ክፍል ውጤት ወደዛ የሚያስገባ አምጥታችሁ እዛ ገብታችሁ የዛ ተማሪ ከሆናችሁ vocational school የሚለውን ትመርጣላችሁ ማለት ነው። ቀጥሎ ያለው ደግሞ some university courses ነው። ይሄ ደግሞ ዩኒቨርሲቲ ገብታችሁ graduate አድርጋችሁ ያልጨረሳችሁ፣ ለምሳሌ ሁለተኛ ዓመት፣ ሶስተኛ ዓመት የሆናችሁ ወይም freshman ም የሆናችሁ የዩኒቨርሲቲ ተማሪዎች የሆናችሁ ካላችሁ some university course የሚለውን ትመርጣላችሁ። University degree የሚለው ደግሞ ያው ዩኒቨርሲቲ graduate አድርጋችሁ የጨረሳችሁ ካላችሁ ደግሞ university degree የሚለው ላይ tick ታደርጋላችሁ። ቀጥሎ ያለው ደግሞ some graduated level course ነው። ይሄ ደግሞ ምንድን ነው? ለምሳሌ ከዩኒቨርሲቲ ዲግሪ graduate አድርጋችሁ ጨርሳችሁ ያው master እየተማራችሁ ያላችሁ ማለት ነው። ግን master ኣችሁን ያልጨረሳችሁ master ለመያዝ እየተማራችሁ ያላችሁ ካላችሁ some graduated level course የሚለውን tick ታረጋላችሁ። Master ኣችሁን ደግሞ graduate አድርጋችሁ የጨረሳችሁ ደግሞ master degree የሚለው ላይ ታረጋላችሁ ማለት ነው። ከዛ በኋላ ያለው ደግሞ some doctorate level course የሚል አለ። እሱ ደግሞ ምንድን ነው? ለምሳሌ ዶክትሬት እየተማራችሁ ያላችሁ ግን ዶክትሬትን ያልጨረሳችሁ የዶክትሬት ትምህርት እየተማራችሁ ያላችሁ ካላችሁ ይህንን tick ታረጋላችሁ። መጨረሻ ላይ ያለው ደግሞ doctorate degree ማለት ነው። Doctorate degree graduate አድርጋችሁ የጨረሳችሁ ካላችሁ ደግሞ doctorate degree ታረጉታላችሁ ማለት ነው። ይህንን ሙሉ ምነግራችሁ ያው ይህንን ቪዲዮ የምታዩ የተለያየ የ education background ያላችሁ ልትኖሩ ትችላላችሁ ብዬ ስላሰብኩ ነው። ስለዚህ ለእናንተ የሚሆነው በዚህ መልክ select አድርጋችሁ ትመርጣላችሁ። እኔ ይህንን ዲቪ የምሞላላት ልጅ ዩኒቨርሲቲ graduate አድርጋ የጨረሰች ነች። ስለዚህ university degree የሚለው ላይ tick አደርገዋለሁ ማለት። ከዛ ይህንን ከሞላችሁ በኋላ ወደ marital status ትሄዳላችሁ። ያው አግብታችኋል አላገባችሁ ምናምን የሚለው ነው። እዚህ ጋር ያው የተለያየ ነገሮች አሉ። የመጀመሪያው unmarried ነው። ያው ካላገባችሁ unmarried ትሉታላችሁ። ያገባችሁ ካላችሁ ደግሞ ሁለተኛ ላይ ያለችዋ married ትሉታላችሁ። ሶስተኛ ላይ ያለው ደግሞ ምንድነው? Married spouse is US citizen ነው የሚለው። ያው ያም ማለት ምን ማለት ነው? ያገባችሁ ሰው የአሜሪካ ዜግነት ካለው፣ ለምሳሌ ሴት ከሆነች ያገባችሁ ወንድ የአሜሪካ ዜግነት ካለው፣ ወንድ ከሆነ ደግሞ ያገባት ሴት የአሜሪካ citizen ያላት ከሆነች እቺ ሶስተኛ ላይ ያለችዋን tick ታደርጋላችሁ። ያገባችሁ ሰው ምንም የአሜሪካ ዜግነት ከሌለው፣ የአሜሪካ citizen ካልሆነ ደግሞ ምን ትሉታላችሁ? ለምሳሌ አሁን ኢትዮጵያዊ ከሆናችሁ married የሚለው ላይ ታረጋ። ያው divorce ደግሞ ምንድነው? የተፋታችሁ ካላችሁ እዚህ ጋር divorce የሚለው ላይ ታረጉታላችሁ። Widowed ያው የትዳር አጋራችሁ በህይወት ከሌለ፣ ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። የህይወት የትዳር አጋራችሁ በህይወት ከሌለ እዚህ ጋር widowed የሚለው ላይ ታረጉታላችሁ። መጨረሻ ላይ ያለችው legal separated ነው። ያው ፍርድ ቤት የተፋታችሁ ካላችሁ ደግሞ እዚህኛው ታረጉታላችሁ። ይሄኛው የመረጣችሁ የ YouTube channel ቤተሰቦች የችኛዋ ከስር ያለችው select ማድረግ አለባችሁ። ይሄኛው select አድርጋችሁ ነው ወደ ቀጣይ የምትሄዱት ማለት ነው። ስለዚህ እኔ አሁን ይህንን DV መሞላላት ልጅ ያላገባች ነች። ስለዚህ እዚህ ጋር unmarried የሚለው ላይ tick አረጋለሁ። ከዛ በኋላ number of child ስላላገባች ያው ዜሮ ትሉታላችሁ። ባዶ አትተውትም። ልጅ ከሌላችሁ ዜሮ ብላችሁ እዚህ ጋር ትጽፋላችሁ። ልጆች ካላችሁ ደግሞ እዚህ ጋር የልጆቻችሁን መጠን ትሞላላችሁ ማለት። ስለዚህ እሷ ልጅ ስለሌላት እዚህ ጋር ዜሮ ብየዋለሁ። ከዛ በኋላ ይህንን ምን እለዋለሁ? Continue እለዋለሁ ማለት። ያው continue ካላችሁት በኋላ ልክ እዚህ ጋር እንደዚህ ያመጣላችኋል። ከላይ እንደዚህ ቀይ ነገር አብርቶ ያመጣላችኋል። ቀይ ነገር error ብሎ ካመጣላችሁ check ታረጉታላችሁ። የሆነ ያልተሞላ part አለ ማለት ነው። ስለዚህ እሱን check አድርጋችሁ ታረጋግጣላችሁ ማለት። እሺ፣ አሁን እዚህ ጋር እያለኝ ያለው ምንድን ነው? እዚህ ጋር እንደምታዩት ኢሜሉ match አያረግም ነው የሚለኝ። ያው ስለዚህ confirm ስታረጉ ከታች ኢሜሉ አንድ አይነት መሆን አለበት። ስለዚህ አንድ አይነት ስላልሆነ ነው። ስለዚህ በትክክል ጽፈዋለሁ ማለት ነው። ስለዚህ ኢሜሉን አስተካክየዋለሁ። ስለዚህ እናንተም የሆነ ቦታ ላይ ስህተት ካለ እዚህ ጋር እንደ error ያመጣባችኋል። ስለዚህ እንደዚህ error ካመጣባችሁ ያቺ ስህተቷን ማስተካከል መቻል አለባችሁ ማለት ነው። ስለዚህ አሁን አስተካክየዋለሁ፣ continue እለዋለሁ ማለት። ልክ እንደዚህ ያመጣላችኋል። ያው ከሞላችሁ በኋላ እንደዚህ ያመጣላችኋል። ምንም error ከሌለ ያው እንደዚህ ያመጣላችኋል። Check ታረጉታላችሁ ሁሉንም። ከዛ በኋላ ከጨረሳችሁ በኋላ የምትሉት submit ነው ማለት ነው። ስለዚህ submit ትሉታላችሁ። ከዛ በኋላ confirmation number ያመጣላችኋል። አሁን እኔ submit ከማለቴ በፊት go back ልበለውና ለምሳሌ ያገባ ሰው፣ ልጆች ያሉት ሰው ቢኖር እንዴት ነው የሚሞላው የሚለውን፣ ለምሳሌ ይህንን ቪዲዮ የሚያየው የ YouTube channel ቤተሰብ ልጆች ያሉት ያገባ ባለትዳር ከሆነ ለእሱ ደግሞ እንዴት ነው የሚሞላው የሚለውን እንዲህ። ስለዚህ እናንተም እዚህ ጋር የስም ስህተት ምናምን ካለው ማስተካከል ከፈለጋችሁ go back ነው የምትሉት። እዚህ ጋር go back ትሉታላችሁ፣ ወደኋላ ይመለሳል። ስለዚህ አሁን ምን እናደርጋለን? እዚህ ጋር ከታች እንወርድና married የሚለውን እናደርጋለን። ለምሳሌ ይህንን ቪዲዮ የሚያየው የ YouTube channel ቤተሰብ ያገባ ሰው ቢሆን እሱስ እንዴት መሙላት ይችላል የሚለው ነው። ስለዚህ ሁለተኛ ላይ married የሚለው ላይ ታረጉታላችሁ። ያው ሶስተኛ ላይ አታረጉትም። ሶስተኛ ካረጋችሁት ያገባችሁት ወይም ወንድ ከሆነ ያገባት ሴት የአሜሪካ ዜግነት ካላት ወይም ደግሞ ወንድ ከሆነ ደግሞ ያገባት ሴት ያቺ ሴት የአሜሪካ ዜግነት ካላት ሶስተኛ ላይ ያለችው ታረጉት። ስለዚህ የኢትዮጵያ ዜግነት ያለው ሰው፣ ኢትዮጵያ የሆነ ሰው ያገባ ከሆነ ግን ሁለተኛ ላይ ያለው ታረጉት። ስለዚህ እሱ ላይ ያደርገዋለሁ። ለምሳሌ አንድ ልጅ ያለው ሰው ከሆነ one ብዬ ጽፍለታለሁ። ከጻፍኩለት በኋላ ምን እለዋለሁ? Continue እለዋለሁ ማለት ነው። ከዛ በኋላ ያው continue ካላችሁት በኋላ እዚህ ጋር የሚያመጣላችሁ ነገር አለ። ከቅድሙ የሚለየው እዚህ ጋር spouse name፣ ያ ማለት ያገባችሁት ሰው የአያቱን ስም፣ የእሱን ስም እና የአባቱን ስም እዚህ ጋር ትጽፋላችሁ ማለት ያገባችሁ። ለምሳሌ ሴት ከሆነች የባሏን የአያቱ ስም፣ የባሏ ስም እና የአባቱ ስም ትጽፋለች። ይህም ፎርም እየሞላ ያለው ደግሞ ወንድ ከሆነ የሚስቱን የአያቱን ስም፣ የሚስቱን ስም እና የሚስቱ የአባቷ ስም እዚህ ጋር ይጽፋል። ከዛ ሚስቱ ለምሳሌ ወንድ ከሆነ የሚስቱ የተወለደችበት ቀን እዚህ ጋር ይጽፋል። በቅድሙ መሰረት ቀይሮ ጾታዋ ያው ሴት ይለዋል። እዚህ ጋር የተወለደችበት ከተማ አዲስ አበባ ከሆነ አዲስ አበባ፣ ጎንደር ከሆነ ጎንደር ብሎ ይጽፋል ማለት ነው። ያ የተወለደችበት ከተማ ስም እዚህ ጋር ይጽፋል። የተወለደችበት ሀገር እዚህ ጋር ይጽፋል። ፎቶዋን እዚህ ጋር ያስገባል። Choose photo ብሎ ገብቶ ልክ እንደዚህ choose photo ብላችሁ ገብታችሁ ፎቶ ካለበት ቦታ click ስታደርጉበት automatically ፎቶ እዚህ ጋር ይገባል። ፎቶ ካስተካከላችሁ በኋላ ማለት ነው። ከዛ በኋላ child one name ይላል። የልጁ የአያቱን ስም፣ የልጁን ስም እና የአባቱ ስም እዚህ ጋር ይጻፋል። ልክ በቅድሙ መሰረት ልጁ የተወለደበት ወር፣ ቀን እና ዓመተ ምህረት እዚህ ጋር ይጻፋል። ጾታው ወንድ ነው ሴት የሚለው እዚህ ጋር ይጻፋል። የተወለደበት ከተማ ይጻፋል። አዲስ አበባ ከሆነ አዲስ አበባ፣ መቀሌ ከሆነ መቀሌ ብላችሁ ጽፋላችሁ። የተወለደበት ሀገር፣ የልጁን ፎቶ እዚህ ጋር ታስገባላችሁ። ከዛ በኋላ continue የምትሉት ማለት ነው። ስለዚህ አሁንም ወደኋላ ልመለስና የሌላውን ደግሞ እንይ። ለምሳሌ እዚህ ጋር divorce ቢሆን፣ ያ ማለት የተፋቱ ቢሆንስ ምንድን ነው? ለምሳሌ ከዚህ በፊት አግብታችሁ የተፋታችሁ ካላችሁ እስኪ እሱ ላይ ያለው ላይ tick እናርግና continue እንበለው።
ልክ እንደዚህ ይመጣላችኋል። ያው እንደዚህ ሲመጣላችሁ ኔትወርክ ነው። ስለዚህ resume entry የሚለውን ትነኩታላችሁ ማለት ነው። ከነካችሁት በኋላ ያው እንደዚህ ይመጣል። ያው Divorce ሲሆን ምንድነው? ያው divorce ሲሆን ምንድነው? ፍቺ ነው። ስለዚህ የተፋታችሁ ካላችሁ ምን ታደርጋላችሁ? ያው ተፋታችሁ ልጅ ቢኖራችሁ የልጁን እዚህ ጋር የአያቱ ስም፣ የልጁን first name፣ የልጁን ስም፣ የልጁ የአባቱን ስም ጽፋላችሁ። ከዛ በኋላ ያው እዚህ ጋር እንዳለው የልጁ የተወለደበት ወር፣ ቀን፣ ዓመተ ምህረት፣ ጾታው እዚህ ጋር ትጽፋላችሁ። Select ታደርጋላችሁ ወንድ ነው ሴት የሚለውን፣ የተወለደበት ከተማ አዲስ አበባ ከሆነ አዲስ አበባ፣ መቀሌ ከሆነ መቀሌ፣ ጎንደር ከሆነ ጎንደር ብላችሁ ትጽፋላችሁ። የተወለደበት ሀገር፣ የልጁን ፎቶ ታስገባላችሁ። ከዛ በኋላ continue ትሉታላችሁ ማለት ነው። ስለዚህ divorce ከሆነ የአባቱ ስም የለም፣ የልጁ ስም ነው ያለው ማለት ነው። እሺ፣ ወደኋላ እንመለስና እሺ፣ ቀጥሎ የምናየው ምንድነው? Widowed ነው። ስለዚህ እዚህ widowed ላይ እናደርገዋለን። Widowed ምንድነው? የትዳር አጋራችሁ በህይወት ሳይኖር ሲቀር ወይም ደግሞ ሳትኖር ስትቀር ማለት ነው። ስለዚህ የህይወት አጋራችሁ በህይወት ከሌለ፣ ሞቶ ከሆነ ግን አንድ ልጅ ካላችሁ ፎርሙ ስትሞሉት እንዴት ነው የምትሞሉት የሚለው ነው የምናየው። ስለዚህ widowed ላይ አድርጌ continue እለዋለሁ። ያው continue ሲለው እንደዚህ አይነት ነገር ይመጣባችኋል። ስለዚህ resume entry የሚለው ላይ click ታደርጋላችሁ። ያው እንዲህ የሚያደርገው ኔትወርክ ነው። ስለዚህ እንደዚህ ታደርጉትና ጠብቁታላችሁ። ያው እዚህ ጋር እንደምታዩት ከቅድሙ ጋር ተመሳሳይ ነው። ባለቤታችሁ ባይኖርም የልጃችሁ የአያቱ ስም፣ የእሱን ስም፣ የአባቱን ስም ትጽፋላችሁ። የተወለደበት ቀን፣ ጾታውን፣ የተወለደበት ከተማ ከቅድሙ ጋር ተመሳሳይ ነው። ፎቶ ታስገባላችሁ። ከዛ በኋላ continue ትሉታላችሁ ማለት ነው። አሁን የመጨረሻው የሚቀረን legally separated፣ ያ ማለት በፍርድ ቤት የተፋቱ ከሆነ ማለት ነው። ሁለት ባልና ሚስቶች በፍርድ ቤት ተፋተው ግን ልጅ ቢኖራቸው ፎርሙን ይመስላል የሚለው ነው የምናየው። ስለዚህ እችኛዋን tick እናረጋታለን። ሁሌ legally separated የሚለው ላይ የምታረጉት YouTube channel ቤተሰቦች ካላችሁ እችኛዋን tick ማድረግ አለባችሁ ማለት ነው። በፍርድ ቤት ተፋታችሁ ልጆች ካላችሁ እችኛዋ enter spouse information የምትለዋ box ኧን tick ማድረግ አለባችሁ። ከዛ በኋላ continue ትሉታላችሁ ማለት ነው። እሺ፣ የ YouTube channel ቤተሰቦች፣ ያው legally separated የሆኑ ግዴታ እዚህ ጋር እንደምታዩት የ separate የሆኑት ሰው ወይም ደግሞ separate የሆናችኋት ሴት የአያቷ ስም፣ የእሷ ስም፣ የአባቷ ስም እዚህ ጋር ይገባል። የተወለደችበት ወይ የተወለደበት ቀን ይገባል። ጾታው፣ የተወለደበት ወይም የተወለደችበት ከተማ፣ ሀገር፣ ፎቶ ይገባል። ከዛ በኋላ ደግሞ የልጃቸው የአያቱ ስም፣ የእሱ ስም፣ የአባቱ ስም፣ የተወለደበት ጾታው፣ የተወለደበት ከተማ፣ ሀገር፣ ፎቶ ይገባል ማለት ነው። እዚህ ጋር እንደምታዩት ማለት። ስለዚህ legally separated የሆናችሁ ሰው ቢኖር ራሱ የባለቤታችሁ ወይም የባለቤቱ ይገባል ማለት ነው። ፎርም ስትሞሉ legally separate ብትሆኑ ራሱ ማለት ነው። ስለዚህ ይህን ይመስላል ማለት ነው የ YouTube channel ቤተሰብ። ስለዚህ አሁን back እንለውና እኔ ዲቪ የሞላሁላት ልጅ የእሷ unmarried ነች። ስለዚህ unmarried ብለን እንጨርሳለን ማለት ነው። እሺ፣ እዚህ ጋር እንደምታዩት እኔ ዲቪ የሞላሁላት ልጅ already እዚህ ጋር unmarried ስለሆነች ዜሮ እለዋለሁ። እዚህ ጋር unmarried አደርገዋለሁ። ከዛ በኋላ ቀጥታ የምናደርገው continue ነው የምንለው ማለት ነው። ምንም የ unmarried ለሆነ ሰው ቀጣይ ገጽ ላይ ምንም የሚሞላ ነገር ስለሌለ ቀጥታ ይሄንን continue እለዋለሁ ማለት። ከዛ ልክ ያው እንደዚህ የሚያስቸግራችሁ ከሆነ ኔትወርክ ነው። እዚህኛው ላይ click እያረጋችሁ ትሞክሩታላችሁ ማለት ነው። ከዛ በኋላ ያው እንደዚህ ይመጣል። Summarize ታረጉታላችሁ። የሞላችሁትን ፎርም የሚስተካከል ነገር ምናምን ካለው check ታረጉታላችሁ እንደዚህ እያረጋችሁ። ከዛ በኋላ ያው መጨረሻ ላይ ሁሉንም ሞልታችሁ ከጨረሳችሁ በኋላ እዚህ ጋር መጨረሻ ላይ ምን ትሉታላችሁ? Submit click እናረጋለን። Click ካደረግን በኋላ ያው ጨርሰናል። እዚህ ጋር እንደምታዩት confirmation number ያስቀምጥላችኋል። እቺን confirmation number ማስቀመጥ መቻል አለባችሁ። ወይ screenshot አድርጋችሁ ወይ ደግሞ ለሌላ ሰው ልካችሁ ወይ ፎቶ አንስታችሁ ጽፋችሁም ሊሆን ይችላል ማስቀመጥ መቻል አለባችሁ። ካልሆነም ይሄንን እዚህ print የሚለው ላይ ገብታችሁ እዚህ ጋር save to PDF የሚለው ላይ ትገቡና እዚህ ጋር save to PDF የሚለው ላይ click ታደርጋላችሁ። ከዛ በኋላ save ታደርጉታላችሁ። Save አድርጋችሁ ታስቀምጡታላችሁ። ከዛ በኋላ print አድርጋችሁ ወረቀቱን ታስቀምጡታላችሁ ማለት ነው። ስለዚህ የዲቪ 2026 ፕሮግራም አሞላል ይህን ይመስላል። ምንም አይነት ጥያቄ ካላችሁ ከስር comment ላይ ታስቀምጡልኛላችሁ። ፎርሙ link ደግሞ description ላይ ያስቀምጥላችኋለሁ። መልካም እድል እመኝላችኋለሁ። እባካችሁ YouTube channel ኤ subscribe ያላደረጋችሁ subscribe አድርጉ። Link ኡን share በማድረግ ለሌላ ጓደኞቻችሁ እንድትጋብዟቸው ስል በትህትና ጠይቃችኋለሁ። ያው subscribe ማድረግ ምንም የሚቆጥረው ነገር የለም። Please subscribe my channel። በቀጣይ በሌላ ቪዲዮ እስከምንገናኝ peace፣ ይመቻችሁ።